ገራይ ግድብ። የገራይ ግድብ የጎቻ ዋሻን ተከትሎ ከፍኖተ ሰላም ከተማ በስተደቡብ ምስራቅ አቅጣጫ የሚገኝ ብዙ ብዝሃ ሕይወት አቅፎ የሚገኝ ሰው ሰራሽ ሐይቅ ነው። ሐይቁ በደርግ ዘመነ መንግስት የገራይ ግድብን ተከትሎ የተፈጠረ ሲሆን በውስጡም የአሳ ሀብትን፣ ብርቅዬ አዕዋፍትና የተለያዩ እጽዋትን አቅፎ የያዘ ነፋሻማ ውብ ስፍራ ነው።
መንግስቱ ኃይለ ማርያም ጊዜ ይሄ ግድቡ ይገደብ ተባለ። ግድብ ተጀመረ። ወሎዎች ተሰደው መጠው እዚያ በገቡ ጊዜ ይሄ ግድብ ተገደበ። በ1965 66 ሳይሆን አይቀርም። በዚያ እንዲያ ሆነ። ግድቡ ተጀመረ። ግድቡን አብረን ተረባርበን ገደብነ ሰራን። ተተሰራ በኋላ መንግስቱ ኃይለ ማርያም መጣ ሰራዊቱን ይዞ በዚያ ላይ ወርዶ በግንቦት ወር በዚያ ላይ አድርጎ ሰንጥቆ ወርዶ ግድቡን መርቆ መለስተኛ ግድብ ብሎ መርቆት ሄደ። ብሎ ይገደብ ለልማት ተብሎ ነው የተገደበ። ባህሩ እዚህ ላይ ፈሰሰ። እዚህ ፈሰሰ። ከዚያ በኋላ ሲሞላ ይሄ በላዩ ላይ ዘሎ ወደ ውሃው በውሃው ላይ በደንጃው ላይ በካቡ ላይ ዘሎ ሄደ። በድልድዩ ላይ በዚያ ላይ ዘሎ ሄደ። ይሄ እዚህ እንዳለ ረጋ።
ይሄ የገራይ ግድብ ነው። እንግዲህ እንደምናየው በምዕራብ በኩል ይሄኛው ጎጥ አዲስ አምባ ይባላል። አዲስ አምባ ጎጥ ያው እንደምናየው ምናልባትም የተሻለ የቦታ አቀማመጥ ስላላቸው በመስኖነት በተወሰነ ደረጃ እየተጠቀሙበት ነው። ከማዶ ያለው ደግሞ ቄስ አምባ ይባላል። ይሄኛው ጎጥ ምናልባትም በአካባቢው ያለው መልክዓ ምድር ስለማይመች መንገድም ስለሆነ እንስሳት በአካባቢው ወደ ጎቻው ውስጥ የሚሸጋገሩበት ስለሆነ በማዶ በኩል ብዙም ለልማት እየዋለ አይደለም። ከዛ ውጭ ያው እንደምናያቸው እንግዲህ እነዚህ በሐይቁ ላይ ማለትም በግድቡ ላይ ወጣቶች ተደራጅተው ምናልባት ጠዋት ከመጣን ጨፌ እያጨዱ የሚጠቀሙም አሉ። ከዛ በተጨማሪ ባሳ ማስገር ተሰማርተው የቄስ አምባ እና የአዲስ አምባ ወጣቶች ያው አሁን ብዙዎቹ የአዲስ አምባ ወጣቶች ናቸው። ስለዚህ በአሳ ማስገርም አካባቢው ላይ እየተጠቀሙበት የምናየው የገራይ ግድብ ነው።
ይሄ ባህር ለመሰረተ ልማት በእጅጉ በጣም ምቹ ነው ለቱሪዝም መስህብ። ምክንያቱም ባህልና ቱሪዝም እዚህ ላይ ቢሰራ እዚህ ላይ ያለው ሁለት የወጣት አትክልትና ፍራፍሬ ማህበር አለ። የእነሱን አቅም ራሱ አሳድጎ ካፌ በቀላሉ ካፌና ሬስቶራንት ቢሰሩ አንደኛ ዛፎች አሉ የተለያዩ ለፎቶም ለሰርግም ማስኬድ ይቻላል፣ ደጋፊ ካለ ማለት ነው። ሁለተኛ ደግሞ ምንም ሰው መጥቶ ጭቃ ሳይነካው ወደ ባህሩ እንዲገባ ትንሽዬ ሎጅ ከየብሱ ወደ ባህሩ በተወሰነ እየፈሮ እየተሰሩ ወደ ባህሩ መዝናኛና የጀልባ ፍሰትም የለም። ጀልባ የመዝናኛ ማለት ነው። ምቹ የሆነ አንድ ጀልባ ናት፣ እሷም የተውሶ ጀልባ ናት እንጂ የእነሱ የአሳ ማስጋሪዎች ማህበር ጀልባ በመቀደዷ ምክንያት ጠልማለች አሁን ላይ። እና ይሄ ቢሰራ ጥሩ ነው። የስራ እድል መፍጠሪያም ነው፣ ለከተማውም ውበት ነው። ሰው ደግሞ ከከተማ እዚህ ንጹህ አየር ባለበት መጥቶ ጊዜውን ያለችውን ጊዜ refresh ቢያደርግ ቢዝናናበት አእምሮውን ቢያሳርፍበት ምቹ የሆነ ነገር ሌላም ሌላም አንደኛ የገቢ ምንጭ ይገኛል፣ ሁለተኛ ደግሞ የራስ እርካታ ስለሚሆን ማለት ነው። ይሄ ቢሰራ
እሱ ተዚያም ተዚያም ፈሶ እዚያ ታች ግድቡ ነው ወደ የሚነሱ በዚያ እንትን መኪናው መስመር አልወጣም። በዚያ አላ በዚያ ይሄዳሉ። ሰርግም እየተሰረገ እዚያ ነው የሚበላ የነበረ። እኛም ራሳችን አሁን ነፍታሪያ ብርሃንና ኮሎኔል አጥናፉ በነበሩ ጊዜ አሮስቶ የሚባል ምግብ አለ እንዳለች እንትኖ በእጅቱ ተጠብሳ የምትቀርብ ጠጁ ሁለማ ተዘጋጅቶ እኛም በሉኑ ተብለን መሳሪያ ስላለን አብረን ወርደን እዚያ ለእኛ ቁርጥ ስጋ ይቀርብልናል። የከብት ስጋ የእነሱ በዚያ ነው። ጠጅ ተዚያ ደግሞ ጠጅ ይሰጠናል። ያን አድርገን ስናበቃ በሉ ጠብቁ ይህን ግድብ ብለው እነሱ መመሪያ ሰጥተው ይሄዳሉ።
የለም ባህሩም በዚያን ወቅት የነበረው በባህሩ ላይ የነበሩ ሳሮች ራሱ ለከተማው ውበት የሆኑ ጨፌ አጭደው ወጣቶቹ ሲሸጧቸው ልክ የባህር ዳሩ እናሱ ይመሳሰሉ ነበር። አሁን ያ ጨፌ የሚባል እዚህ ቢፈለግ አይገኝም፣ የለም፣ ጠፍቷል። ደንገሉ ራሱ በርካታ የሆነ ደንገል ይሄ ቤርመንዝ የሚመስለው ደንገል እሱ በጥቅጥቅ ያለ ዙሪያውን ነበር። አሁን ላይ የለም። ከከተማው ሰው ለሰርግ ለምን እዚህ ነበር መጥቶ የሚወስደው። አሁን እሱ ሁላ ጠፍቷል። አሁን ምክንያቱም የባህሩ ዙሪያውን እንዳረዳር አንደኛ ከብት ይገባበታል፣ ሁለተኛ ዙሪያውን ያሉ ደግሞ አርሶ አደሮች ደግሞ እያረሱ እየተጠጉ ይህንን ሊያጠፉት ችለዋል።
ያ ነው ዋናው መዝናኛ። ይሄ መዝናኛነቱ ለጊዜው እዚያ እንትን ዋርካ ነበረ። ያኛው ሳይገደብ እየመጡ ሙሽሮች ምኖች እዚያ ነበር እየተዘናኑ የሚሄዱ። አሁን ያ ተሰራ፣ ይህን ትቶ በዚያ በመኪና ወርዶ በዚያ ሆነ። ይህን ተውት። አሁን እዚያ ነው ያለ እንጂ እዚህ የለም።
እንደ ሀገር በኢኮኖሚ ደረጃ ሲወሰድ በተገቢው መዳሰስ ያለበት የኢኮኖሚ መሰረት የሆነ ዘርፍ ነው። ምናልባትም እንደ ከተማ አሁን በቀላሉ እነዚህን የመዳረሻ ቦታዎች ብለን የለየናቸውን ከወሰድ በትልቅ ማሳያነት ይህን የገራይ ግድብን መውሰድ እንችላለን እና የኢኮኖሚ ምንጭነቱ እንግዲህ ሲገደብም በአካባቢው ያሉ አርሶ አደሮችን በመስኖ ተሳታፊ እንዲሆኑ በማድረግ አካባቢው ላይ የተሻለ ምርትና ምርታማነት ይመጣል በሚል ነው የተገደበው። ስለዚህ ይሄንን እንኳን ወስደን በምሳሌነት ብናይ በዚህ ግድብ ላይ መስኖ ማልማት ይቻላል። አካባቢው ላይ እንግዲህ ሁላችንም እናውቃለን አትክልትና ፍራፍሬ የፍኖተ ሰላም ገበያ ምን ያክል ውድ እንደሆነ ስለምናውቅ አትክልትና ፍራፍሬ እዚህ አካባቢ ገበያውን መሸፈን የሚያስችል አቅም ያለው ግድብ ነው። ሁለተኛው የአሳ ምርት አለው። አሳ ምርት አለው። እንግዲህ በትንሹ አሁን ላይ እንኳን ያው ከተደራጁት ልጆች ባገኘነው መረጃ ወደ 20 የሚደርሱ ወጣቶች የአሳ ማስገር ስራ እየተጠቀሙ ነው። ስለዚህ 20 ወጣቶችን የስራ እድል ፈጠረ ማለት ይሄ ግድብ ትልቅ የስራ እድል ነው። ምክንያቱም እነዚህ 20 ወጣቶች አሳ ያሰግራሉ። የአሳ ምርት ወደ ከተማችን ገብቶ የከተማችን ማህበረሰብ የአመጋገብ ስርዓቱን ይቀይራል፣ ለልጆቹም የገቢ ምንጭ ነው እና ሁለተኛው ከመስኖ በተጨማሪ አሳ ማስገር ስራ ይሰራል። ሶስተኛው እዚሁ ግድብ ላይ የምናገኘው የስራ እድል በጨፌ ገበያ የተሰማሩ እህቶቻችን አሉና አንዷን እንኳን መዳረሻ ወስደን በተገቢው ያላለማናትን አሁን እዚህ ጋር ሪዞርት ቢገነባ ያሳልፉ የተሻለ ገቢ ማስገኘት ይችላል።